መቼ አንተ ችግር አትታውቃለህ። ምን ተፈጥሮ ነው?
ከሄቨን ጋር ትልቅ ችግር ውስጥ ገብቻለሁ።
ቦቻ ችግር ችግር አትበልብኝ። ምን አይነት ችግር ነው የተፈጠረው? ንገረኝ።
ማን ይቅረጽን ማን ምን እንደሆነ አላውቅም። ሄቨን ጉንጬ ስትስመኝ ተቀርጾ ለአባቷ በምንድን ነው በምትሉት ነገር ተልኳል።
በምን? በቴሌግራም?
እርግጠኛ ነኝ በሱ ነው።
ወይኔ ጉዴ! ኧረ ይህንን ማን ነገረኝ?
Teacher በቃ ሚኪ ነገሮች እስኪረጋጉ ድረስ ከዚህ ዞር ማለት አለብኝ።
በቃ እሺ፣ አንተ ተረጋጋሽ።
እኔ እረጋጋለሁ፣ ግን የሆነ ነገር ካለ ከስር ከስር እየተከታተልክ አሳውቀኝ።
ለአንተ አይደለም ለራሴ ስል አስተካክላለሁ። እሺ በቃ peace፣ በቃ ሂድ።
ቦቼ በየት ልውጣ በየት ልግባ እያለ ሲደናበር እና ሲጨነቅ ሲጠበብ ሁላችንም አይተነዋል። እሱ ወዶና ፈቅዶ ባላደረገው ነገር ግን ሄርሜላ በተንኮልና ተንኮል በተሞላበት መልኩ የቦቼንና የሄቨንን ሕይወት ለዚህ አብቅተዋለች። አሰላሙ አለይኩም ወረህመቱላሂ ወበረከቱ። ውድና የተከበራችሁ የበጎ ቤተሰቦችና እንዲሁም የአፍላ ፍቅር ወዳጆች ተከታታዮች እንደምን አላችሁ? እኔ ጋር አለሁኝ አልሐምዱሊላ ሰላም ነኝ። በመጀመሪያ እጅግ በጣም ደስ ብሎኛል። ከልቤ ከልቤ ነው ማመሰግናችሁ። ጀዛኩሙላሁ ኸይረን፣ አላህ ይጠብቃችሁ በያላችሁበት፣ በሰው ሀገርም በሀገር ውስጥም ያላችሁ ብቻ ምን አደከመኝ፣ አላህ ከእናንተ ጋር ይሁን። Subscribe እና like ለምታደርጉልኝ እንዲሁም ቪዲዮዬን like እያደረጋችሁ ሀሳብ አስተያየታችሁን በ comment ለምትገልጹልኝ በሙሉ ከልቤ ከልቤ በድጋሚ አመሰግናለሁ። ከዚህ በኋላም ኢንሻአላህ እንደምትተባበሩኝም እንደምታግዙኝም ተስፋ አድርጋለሁ። ወደ ቪዲዮው ስመለስላችሁ ቦቸራ በእህቴ ሞታለች ብሎ እንደሚያስብና ለቤዛም ይሁን ለሌሎች በዙሪያው ላሉ ጓደኞቹ እያለቀሰ እንደሚናገር ብዙዎቻችን አይተናል፣ ሰምተናል። ነገር ግን በመስተጨረሻም የማያውቀው ስልክና ተደውሎለት የማያውቀው ስልክ ይደወልለታል። እሱም ማን ነሽ፣ ምንድን ነው፣ ከየት ነው ሲል እሷም hello ቦጌ እህትህ ነኝ ስትለው የያዘውን ስልክ በቁሞ ይለቀውና ስልኩም ከጥቅም ውጭ ሆኖ ይሰባበራል። እህቱንም በደንብ ሳያገኛት እህቱም ነፍስ ውጪ በነፍስ ግቢ ውስጥ ነበረች ስልኩን ስትደውልለት ሰው አየኝ አላየኝ ተጨንቃ ተጠባ እንደምትደውልለት አይተናል። ያ ማለት ግለሷ ያልተመቻት ነገርና የሆነ የተደበቀ ስልክ እንደሆነ የደወለችለት ያስታያል ያስታውቃል። ሆኖም በድጋሜ ድምፁን ለመስማት hello ቦጌ ወንድሜ ብትለውም እሱ ግን ዳግም hello እንኳን ሳይላት ድምጿንም ሳይሰማት በድንጋጤ ያለበት ድንዝዝ ፍዝዝ ብሎ ነበረ። ያም አልበቃውም፣ መከራ በዚህ ላይ አላቆመለትም። ቦቸራ ባልወደደውና ባልፈቀደው በማያውቀው ነገር ሄርሜላ እሱን በሄቨን ቪዲዮ እንዳጠመደችው ጋሽ በቃሉ ለቦቼ በነገረው ሰዓት ቦቼ የት ልግባ የት ልውጣ በሚል ጭንቀትና ሀሳብ ተውጦ ሚኪ ያገኘዋል። ሚኪንም ሲነግረውና ሲያማክረው ሚኪም የሆነ መንገድ ያበጅለትና በቃ በዚህ ሂድ፣ መቼስ ያንተ መከራ አያልቅም፣ ከዚች ከልጅ ጋር ድሮስ አትነካካ እያልኩህ ተው ስልህ አይደል ይህን ሁላ መከራ ያመጣኸው እያለ ሲመክረው አሁን እባክህን ስሜን አትጥራ፣ ቦቸራ ቦቸራ እያልክ አታውራኝ፣ ዝም በል፣ ድምጽህን ቀንስ፣ ግቢው እስከሚረጋጋ ድረስና ነገሩ እስከሚበርድ ድረስ እኔ ከዚህ መጥፋት አለብኝ ብሎ ቦቸራ ካለበት ሰፈር ጠፍቷል። ሌላው ደግሞ የብሩኬ እናት ምን እንደሆኑ ባይታወቅም ዴቭና ሀና በመመካከርና በአሳዛኝ ፊታቸው በእርግጥ በጣም ያሳዝን ነበር። ምን እንደሆኑ ባላቅም ሲመካከሩና ሲፈላለጉ ይገናኛሉ። ብሩኬ ባለበት ቦታ ሄደው ብሩኬ ትምህርት ቤት እንድንሄድ እንፈልጋለን ሲሉት እሱም አሁን እኮ ሰዓቱ ገና ነው፣ ትምህርት ቤት ደግሞ አላለቀም፣ እንዴት ነው ያለ ወትሯችን በጊዜ የምንሄደው ወይስ እኔን ደብቃችሁኝ የተፈጠረ ችግር አለ ሲል ጠይቋቸዋል። እነሱም የሆነ ስሜት ፊታቸው ላይ እንደሚነበብም ቢያስታውቅም ግን ነገሩን ድብቅ ለማድረግ ስሜታቸውን ለመሸሸግ ሞክረዋል። እሱ ግን እኔ እየፈራሁ ነው፣ የሆነ ነገር ልቤ እየነገረ ነው፣ እማዬ ምን ሆነች እያለ እንደ ሴት ልጅ ስቅስቅ ብሎ እያለቀሰ ቢጠይቃቸውም እነሱም አረ እንደምን አስበህ ነው? ምን ሆነህ ነው? መልካም ነገር ለምን አትመኝም ለእናትህ? ሌላ ነገር ጥሩ ነገር ለምን አትመኝም? በቃ ዝም ብለህ እንሂድ ያልኩህ ቤት እንሂድ ሲሉት አይ በቃ ይህ አሁን ልቤን እያመንኩት ነው፣ አሁን ልቤ የሚነግረኝን ነገር አመንኩት ሲል እነሱም ልብህ የነገረህ ምንድን ነው? ያመንከውስ ምንድን ነው? ሲሉት እማዬ ሞታለች ሲል ልቡ ክድት አርጎት faint ነቅሎ ሀናና ዴቭ ባሉበት ብቻቸውን ብሩኬ በልብ ህመም ወድቋል። እኔ ለፊልምም ቢሆን የብሩኬ እናት ባትሞት እጅጉን በጣም የተመረጠ ነው። እናት ለዘላለም ትኑር። እናት በየትም ቦታ ለማንኛውም በማንኛውም ሰዓት ያለ ክፋቻና ያለ ሀዘን ያለ ችግርና ያለ ስቃይ ሺ አመት በሳቅ ያኑራት። ለፊልምም ቢሆን የብሩኬ እናት መሞት የለባትም ነው የምለው። የእናንተ ሀሳብ ምን እንደሆነ ሀሳብ አስተያየታችሁን comment ላይ ግለጹልኝ። እንደዚሁም ለቤቴ አዲስ ከሆናችሁ subscribe እና like ማድረግ እንዲሁም ከቻላችሁ share ማድረግን እንዳትረሱ። አመሰግናለሁኝ። እወዳችኋለሁኝ። ደግሞ ወደ ሌላው ቪዲዮ ልውሰዳችሁ። ሌላው ቪዲዮ ዳኒና ፊዮሪ የጥልቅ የሆነ ጓደኝነት የጠለቀ የቆየ ጓደኝነት እህትማማችነት አላቸው። በተገናኙ ቁጥርና በተያዩ ቁጥር ሰላም ሳይባባሉና ሳያወሩ አይለያዩም። ይህን በተደጋጋሚ ያየው ቅዱስ ምቾት አልሰጠውም ነበር። ምቾት እንግዲህ ስላልሰጠው ቅዱስ በተደጋጋሚ ማስጠንቀቂያ ይሰጠዋል። ከአንድ አይሉ ሁለት ጊዜ እየመታው እያስጨነቀው ሰበብ እየፈለገም እሱም እያሞሸለከና እያመለጠ ሲሮጥ አይተናል ዳኒ። የሁለተኛው ዙር ላይ አጠገቧ እንዳትደርስ እኔ በእሷ የሚመጣብኝን ሰው መደራደር ራሱ አልችልም፣ ልገልህ ሁላ እችላለሁኝ። ስለዚህ ራስህን ጠብቅ። ሲጀመር አንተ የምትመጥናት ወንድ ስላላደለህ ላይህ አልፈልግም፣ ከፊዮሪ ራቅ ሲል አራት ነጥብ አስጠንቅቆት ነበር። እሱ ግን እሱ ያስጠነቀቀውን እየነገራት ለፊዮሪ እባክሽን አንቺ ልጅ የኔን ደህንነት አትፈልጊም፣ እኔ ደህንነቴ ያሳስበኛል፣ ደህንነቴን ጤንነቴን እፈልገዋለሁኝ። ከዚህ በኋላ ቅዱስ እያስጨነቀኝ ስለሆነ እባክሽን ከእኔ ጋር አትቅረቢ ሲላት ይነግራታል። ፊዮሪም እንግዲህ እንደ ወንዳ ወንድ ሆና በህልክ በተሞላበት ወኔ እሱ ጋር ትሄድና እኔ ጋር የሚጠጉ ሰዎችን ምን አድርጉ ነው የምትላቸው? አንተ ልጅ ግን ወይስ ፎቃ ከኔ ይዞሃል ስትለው ፈገግ አድርገዋለች። ማ እኔ ቅዱስ ነኝ አንቺን የማፈቅረው በዓለም እንኳን ብቻሽን ብትቀሪ እንኳን አንቺን ላፈቅርሽ እንደማልችል አይደለም ላፈቅርሽና check እንደማላደርግሽ ራሱ ብታውቂ ባልጠየቅሽ ነበር ሲል አናዷታል። እሷም እንደዛ ከሆነ እሺ እኔ ጋ የሚስቁም ይሁን የሚጫወቱ እኔንም የሚቀርቡ ሰዎች እንዳትናገራቸው አጠገባቸው እንዳትደርስ ስትለው እሱም ይህን ሲሆን ማየት አልችልም ይላታል። እሷም ለምንድን ነው እኔን ካላፈቀርከኝና እኔን የሆነ ስሜት ለእኔ ከሌለክ ለምንድን ነው እኔ ጋር የሚቀርቡትን ሰዎች የምትጣላቸው ስትለው እሱን አላውቅም አትነዝነዥኝ ብሎ ትቷት ሂዷል። እንግዲህ ለሶስተኛው ዙር ጉሮሮውን አንቆ እያሳለው አይኑ ፈጦ ኧረ ተወኝ ልሞት ነው እኮ እኔ ለአባቴ አንድ ፍሬ ልጅ ነኝ እያለው አልሰማህም፣ ማስጠንቀቂያዬን አልፈሃል፣ አረግጠሃል እያለ ጉሮሮውን አንቆ ሲያስጨንቀው ይህንን የተመለከተ ሚኪ በአጥር ዘሎ ሮጦ ለዳኒ ደርሶለታል። ችግራችሁን ምንድን ነው? ያለባችሁን ችግር ፍቱ፣ እባካችሁን ተረጋጉ በማለት ሚኪ የልጅ ሽማግሌ ሆኖ እነሱን አለያይቷቸዋል በሰላም። ቀጣይ ቪዲዮ ላይ ምን እንደሚሆን የምናየው ይሆናል። እወዳችኋለሁ። ለቤት አዲስ ከሆናችሁ subscribe አድርጎ። አሰላሙ አሌይኩም ወራህመቱላህ።